አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሱቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁን ያብዛልኝ። እኔ ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? የዛሬ ቪዲዮዋችን የሚሆነው ቤት ሰርተን ከሰራን በኋላ፣ ሰርተን ከጨረስን በኋላ French በር እንደዚህ ትልቅ በር ባይወጣልን እንዴት ማስራት እንችላለን፣ እንዴት ማስተካከል እንችላለን የሚለውን
እና French በር ምን ያክል ብር ይጨርሳል? French ማለት ትልቅ ሰፊ የሆነ በር በመስተዋት የሚገጠም ማለት ነው። Imitation በር ስንት ብር ይጨርሳል የሚለውን እሱንም ዋጋ ነግራችሁ ይሆናል። ሲቀጥል በር ስንሰራ፣ በር ስንገጥም የብዙዎች ጥያቄ፣ የብዙዎቻችሁ ስህተት የሆነውን በር ስንገጥም መቃን መጠቀም አለብን ወይ ወይስ አለመጠቀም ይሻላል የሚለውን እሱንም ነግራችሁ ይሆናል። መቃን ብንጠቀም ምን ያክል ጥቅም አለው፣ ባንጠቀምስ ምን ያክል ጉዳት አለው የሚለውን ሰፋ ያለ ማብራሪያ የምሰጣችሁ ይሆናል።
ቤተሰቦች፣ ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ
ይህንን ቪዲዮ እስከ መጨረሻው እንድትከታተሉ በአክብሮት ጋብዣችኋለሁ። እንግዲህ የመጀመሪያ ጥያቄያችን በር ሳናወጣ ቤት ስንሰራ መጀመሪያ ብሎኬትን ቤት ሆናል፣ ጭቃ ቤትም ሊሆን ይችላል። ለ French በር ሳንተው ብዙ ስራዎችን ሰርተን ከዛ በኋላ እንዴት ማስተካከል እንችላለን የሚለውን system፣ ያቆራረጥ system ነው የማሳያችሁ።
ይህንን ማድረግ የምንችለው እንዴት ነው? እንግዲህ ቤታችን በፈለግነው አይነት size ይሆናል። አሞራ ክንፍም ሊሆን ይችላል፣ L shape ም ሊሆን ይችላል። በምንፈልገው አይነት size ለመቁረጥ የምናደርገው ምንድን ነው? ዝግ የሆነውን እንደዚህ ግድግዳውን አሁን ይህን part መቁረጥ ብንፈልግ የምናሰራው በር 2 ሜትር በ2 ከ50ም ሆነ 2.70 በ2 ከ50ም ሆነ የምንሰራውን ብቻ ለክተን እንደዚህ እንለካና ይችን እንደዚህ ቁርጥ እናደርጋለን ማለት ነው። በምንሰራበት part እንደዚህ ቁርቁር አድርገን እንቆርጠዋለን፣ እንደዚህ ልክ እንደምታዩት ማለት ነው። ከዛ በላዩም እንደዚህ አግዲ ሙሉ ለሙሉ ሲማጎ ካሳመርን በኋላ 2 ከ50 ከሆነ ከዚህ ከመሬት ወደ ላይ 2 ከ50 እንለካና 2 ከ50፣ ከዛኛውም 2 ከ50 እንለካና ሲማጎ ወጥረን እንመታለን። ሲማጎ ያችን ተከትላችሁ እንደዚህ ትቆረቁራላችሁ። ከዚህም ያለውን እንደዚሁ በስፋቱ ልክ አድርጋችሁ ቆርቁራችሁ ይሄ ሽቦው ይሄን ማድረጋችሁ የሚጠቅማችሁ ምንድነው? ይሄ ሽቦው እንዳይናር ማለት ነው። ይሄንን ስታነሱ ግርምድ ብሎ ወደዛ እንትን እንዳያበላሽባችሁ ማለት ነው። ሌላ ግድግዳ እንዳያበላሽባችሁ ማለት ነው። አሁን ይሄ እንግዲህ የኛ የምታዩት እንደዚህ ሙሉ ነው የቆረጥነው። እዚህ ጋር መስኮት ነበረ። ይቺ መስኮት ትርፍ ቦታ ነበረ። ይሄ እንደዚህ ወደዛ ያተረፈው የመስኮት ቦታ ስለሆነ ነው። ይሄን እንደዚህ እንደምታዩት ቀጥ አድርገን የቆረጥነው ቆርቁረን ማለት ነው። ከላይም እንደምታዩት ቆርቁረን ነው እንደዚህ ቁጭ አድርገን የሰራ ነው ማለት ነው። ይሄ ሁለቱንም እንደዚህ አድርገን የሰራ ነው። ከዛም በኋላ ምን እናደርጋለን? አፈሩን ከላጥን በኋላ፣ አፈሩን ቀስ አድርገን ካስለቀቅን በኋላ ከግድግዳው ላይ
ማገሩ ይታያል። እንደዚህ ማገሮቹ ይታያሉ። ማገሮቹን በስፋቱ ልክ ያለው እንደዚህ በመሀል በመጋዝ እንቆርጣቸዋለን። ከወዳና ከወዲህ ማገሮቹን ቁርጥ እናደርግና ከሁለቱም size ማለት ነው። ከዛ ማገሮቹን እነቅላለን ማለት ነው። ሲቆረጥ ልክ እንደዚህ ይሆናል። ከዛም ከዚህም እንደዚህ ቁርጥ ብሎ ይቀርልናል። ከዛ ማገሮቹን መንቀል ነው።
ከዛ በኋላ
አንዷን ጠርብ በስለት ምሳር እንቆርጣታለን። ጠርቡን መጋዝ እንዳስገባልን ማለት ነው። ጠርቧን በስለት ምሳር ቀስ አድርገን ቆርጠን እንጥልና አንዷን ጠርብ ከዛ መጋዝ አስገባልና መጋዝ ካስገባልን በኋላ ልክ በቀረጽነው ልክ እንደዚህ በቀረጽነው ልክ መቱን ተከትለን በመጋዝ እንቆርጣለን ማለት ነው። ከዛ ከቆረጥነው የምንፈልገው part ውልቅ ብሎ ንቅል ንቅል ይልናል። ከዛ
ይሄን እንደዚህ ካደረግን በኋላ ምንድነው የምናደርገው? ይሄን ሙሉ ለሙሉ ቆረጥን፣ በራችንን አዘዝን። በራችንን ካዘዝን በኋላ በሩን እናመጣለን። ከዛ መቃን የሚያስፈልገንን መቃን እንገዛለን። ከዛ መግጠም ነው የሚጠበቅብን ማለት ነው። እኔ አሁን እንግዲህ ይህንን ቤት የተጠቀምኩት ምንድነው፣ መጀመሪያ የምቆርጠውን የማሰራውን በር ወሰንኩኝ። የማሰራው በር 2.70 በ2 ከ50 ነው የማሰራው። ሰፊ ነው እንደዚህ 2 ከ50 በ2.70 በሬን አሰራው። እዚህ ጋር አዝዤ፣ ትእዛዝ አዝዤ በሩን አሰራውኝ። በሩ ካለቀ በኋላ፣ ተሰርቶ ካለቀ በኋላ ይሄንን ቤቱን ቆረጥኩ ማለት ነው። ይሄንን ካደረኩኝ በኋላ፣ በሩ ከደረሰ በኋላ ይሄንን ቆረጥኩ ማለት ነው። ያንን ማድረግ የሚጠቅመን ምንድነው? እንግዲህ ቤቱ እንደዚህ ክፍት ሆኖ እቃ የምናስቀምጥ ከሆነ በሩ እስከሚደርስ ድረስ ማንም ሰው እየገባ እቃ እንዳይወስድብን እንዲሁም ደግሞ ቤቱ ክፍት እንዳይቀር ይረዳናል ማለት ነው። ይሄንን ያደረኩት ለጥንቃቄ ነው። እናንተ ቆርጣችሁም ማስለካት ትችላላችሁ፣ ሳትቆርጡም በሩን መጀመሪያ ማለት ትችላላችሁ ማለት ነው። እንግዲህ ምንድነው ወደ ቀጣይ ቪዲዮአችን ስንገባ ስላቆራረጡና ስላሰራሩ ይሄን አልተነገርኳችሁ። በሩ ምን ያክል ነው የሚለውን ደግሞ ልንገራችሁና ከዛ የመቃኑ ሁኔታ ማሳያችሁ ይሆናል። በሩ እንግዲህ እንደምታዩት በጣም ትልቅ ነው። እንደነገርኳችሁ እንደዚህ ወደ ላይ ቁመኑ 2 ከ70 ነው፣ 2 ሜትር ከ70 ነው።
እንደዚህ ወደዚህ ደግሞ 2.50 ነው። 2.50 በ2.70 ሁለት ተከፋች ነው። ይሄ እንደዚህ ሁለት ይከፈታል። ሁለት በር ነው። የዚህ ዋጋ እንግዲህ አንዱ French በር 2.70 በ2.50 የሆነ French በር ዋጋው አንዱን 25 ሺህ ብር ነው ያሰራ ነው ጋራጅ ማለት ነው። አንዱ 25 ሺህ ብር ነው። በ25 ሺህ ብር ማሰራት ትችላላችሁ። እንዲሁም ደግሞ እንደ አካባቢያችሁ ስለሚለያይ የዚህን እንደ አካባቢያችሁ እየጠየቃችሁ ማወቅ ትችላላችሁ ማለት ነው። እንደዚህ አሁን ባለፈ ከላል አካባቢ ላይ አሰርቼ 27 ሺህ ብር ነበር ያሰራሁት። እዚህ ደግሞ ቀነስ ስለሚያደርግ እኛው ራሳችን ተከራክረን ነው ያሰራንላቸው። በቃ almost ትንሽ ሰውየው አስተያየት ስላደረገ ነው፣ ሌላ ስራ ምናምን ስለምናሰራ ብለን ነው። ከ26 እስከ 27 ሺህ ድረስ ነው ቢሆን እናንተ አካባቢ ላይ ራሱ ልዩነት ቢኖረው ማለት ነው። እንግዲህ ያ ማለት ምንድነው? ይሄ ሁለቱ በር ስንት ወስዶብናል? 50 ሺህ ብር ወስዷል ማለት ነው። በ25 በ25 ሺህ ብር አሰርተናል 50 ሺህ ብር ማለት ነው። እናንተ አካባቢ ላይ ደግሞ አልቀንስም ምናምን ብለው ካሉ በ27 ሺህ ብር ብትይዙት ይሄ ሁለት በር 54 ሺህ ብር ይጨርሳል ማለት ነው። ይሄ ሁለት ቤት ስለሆነ፣ ሁለት ባንድ የተያያዘ U ቤት ስለሆነ ነው ሁለት French አስፈለገው እንጂ እናንተ ደግሞ አንድ ቤት የምትሰሩ ከሆነ አንድ French ብቻ የሚያስፈልጋችሁ ለአንድ French በር 25 ሺህ ብር ብቻ ነው የምትከፍሉት ማለት ነው። ሌላ ምንድነው እዚህ ላይ የሚያስፈልገን ለመስራት እንግዲህ መቃን ነው። ከቆረጥን በሩን ካሰራን በኋላ ሌላ ተጨማሪ ነገር የሚያስፈልገን ምንድነው? መቃን ነው። ይሄ የምትመለከቱት መቃን እንግዲህ ባለ 20 የሆነ መቃን ነው። እንደዚህ 20 ሳንቲም ነው ስፋቱ። ይሄ ደግሞ 5 ሳንቲም ነው thickness ኡ። አገር ውስጥ ነው፣ የአገር ውስጥ ነው መቃኑ። በጣም ወፍራም ነው፣ በጣም ጠንካራ ነው። አውስትራሊያም ማድረግ ትችላላችሁ። እንግዲህ በራችሁን ያለ ጣውላ መግጠም ማለት ምንድነው? በሩን ይህንን በር አሰርተን 20 ምናምን ሺህ ብር አሰርተን ይህንን ለዚህ ለቀላል ብር ብለን ያለ መቃን ከገጠምን አፈር ይበላዋል፣ ቤቱ form አይኖረውም፣ ጠርዝ አይወጣልንም ማለት ነው። እንግዲህ ይሄ ቤት የምትመለከቱት እነዚህ የምታዩቸው ሙሉ በሮች መቃን የላቸውም። እኛ በጣም ተቸግረን ነው ጠርዝ ያወጣነው፣ እንዲያስጠላ አድርገን በጣም በጣውላ እያጠመር ስለሰራ ነው እንጂ ማንኛውም ቤት መቃን የወጣለት የተሰራበት ቤት ራሱ እንደዚህ አድርገው ጠርዝ አያወጡም። ያ ማለት እንግዲህ በራችንን ጠርዙን ተውት፣ ምንም ችግር የለም። ሙያተኛውም ደክሞም ሆነ ለፍቶም ሊያወጣው ይችላል። ባያወጣውም ደግሞ ጠርዙ ምን የተወላገደ ሆኖ ቤታችሁ ተበላሽቶ ሊቀመጥ ይችላል። የጠርዝ የውበቱ ነገር ማለት ነው። ነገር ግን ትልቁ ጉዳት ምንድነው? ይሄንን ካላደረግንበት ጭቃው ሲመረግ ይሄ በውስጥ ይገባል። በዚህ በመቃን ውስጥ ይሄ በክፍተቱ በበሩ ክፍተት ልክ በዚሁ ይገባበትና አፈር ይይዛል ማለት ነው። እንደምታዩት ልክ አሁን ይሄ እንደምታዩት ስናፈርስ ያየነው ነው። ይሄ እንደዚህ አፈር ይሆንበታል ማለት ነው። ያ ማለት በሩን እርጅኖ ይበላዋል ማለት ነው። እርጅኖ በልቶት የመቆረጥ የመውደቅ ባህሪ ይኖረዋል። ሲቀጥል ደግሞ ለቤታችንም ውበት አይኖረውም ማለት ነው። የዚህ መቃን እንግዲህ ውድ ነው ብላችሁ ለምታስቡ በጣም ቅናሽ የሆነ ነው። በጣም አገር ውስጡ ጣውላው ይሄ ባለ 20ው አንዱ 2000 ብር ነው። ይሄን 2000 ብር ገዝታችሁ ማድረግ ትችላላችሁ ማለት ነው። ለአንዱ French ምንድነው ስንት የሚያስፈልጋችሁ? እንዲሁ ላይ ደግሞ የምነግራችሁ አንዳንዶቻችሁ ሻሸመኔ የምታደርጉ ጣውላ አላችሁ። ሻሸመኔ ጣውላ አድርጋችሁ የምትገጥሙ በር አላችሁ። ሻሸመኔ ጣውላ አድርጋችሁ አትግጠሙ። እንደዚህ ወፍራሙን ጣውላ ነው ማስደረግ ያለባችሁ ማለት ነው። እንግዲህ አሰሪ የሆናችሁ፣ በተለይ አሰሪ የሆናችሁ ክፍል አድርጉልኝ ነው የምትሉት። አድርጉልኝ የሚባል ነገር ደግሞ አድርጌዋለሁ ነው። እነሱ ስለማያውቁ ቃጭኗን ባላስሯን አድርጉልኝ የሚባል ነገር ምንድነው አድርገናል ብለው አሁን እዚህ አካባቢ ባላስሯን ጣውላ ያድርጓታል። ባላስሯን እንደዚህ ክፍል ያለች ማለት ነው፣ መሀል ላይ የምቀር ምንም ለምንም የማታገለግል ማለት ነው። ሌላ ቦታ ደግሞ ሻሸመኔ ስሱን ጣውላ ያደርጉታል። ያ ስሱ ጣውላ ደግሞ በጣም ለቤቱ ውበት የለውም። ሲቀጥል ደግሞ የመልበቅበቅ ባህሪ ያለው፣ በቃ የመንፋት ባህሪ ያለ ስላለው በሩ አልከፈትም አልዘጋም የማለት ስለሚያመጣ ያችን ቃጭኗን መጠቀም የለባቸውም። ልክ እንደምታዩት አሁን ይሄ በጣም ወፍራም ነው። ይሄ thickness ኡ 5 ሳንቲም ነው፣ ወደዚህ 20 ሳንቲም ነው። ይሄንን ወፍራሙን ነው መጠቀም ያለባችሁ ማለት ነው። በር ለምታስገጥሙት ወንድሞች እኛ አድርገንበታል ቢሏችሁ እንኳን እንደዚህ አይነት ወፍራሙን ጣውላ ግዙልን ብላችሁ ማሳየት ትችላላችሁ ማለት ነው። ይሄንን screenshot አድርጋችሁ ወይም ደግሞ አውርዳችሁ ለሚገዙት መላክ ትችላላችሁ ማለት ነው። እንደዚህ አይነት ጣውላ እንዲገዙ ይረዳችኋል ማለት ነው። በአውስትራሊያ የምታደርጉ ከሆነ አውስትራሊያ ጣውላው ይህ አንዱ 4000 ብር ነው። በሀገር ውስጥ ከሆነ ደግሞ 2000 ብር ነው። እንዲያ የሀገራችሁ ይለያያል። ይሄ አሁን ደሴ ላይ 1600 ብር ነው። እዚህ ውድ ስለሆነ ነው። ይሄንን እንደዚህ ስታደርጉ የሚጠቅማችሁ ምንድነው? ይሄ እንግዲህ ይሄ thickness ኡ 5 ሳንቲም ነው ብያችኋለሁ። ይሄ ስፋቱ 20 ሳንቲም ነው። ይሄ 20 ሳንቲም መሆኑ አሁን ይሄ እንደምታዩት ከዚህ ምርግት አለ፣ ከዚህ ምርግት አለ። እንጨቱ መሀል ላይ ቀርቷል። ይሄ እንጨት መሀል ላይ የቀረው 10 ሳንቲም ብትሆን እዛ ላይ ይቀራል። ከዚህም ከዚህም ያለው ጠርዝ ላይጠበቅልን ነው ማለት ነው። ይሄንን መቃኑ ስናደርግ ግን 20 ሳንቲም ስናደርግ ከዚህም ያለው ስፋት ከዚህም ያለው ስፋት 20 ሳንቲም ላይ መቶ ቁጭ ይላል ማለት ነው። በዚህ ያለው thickness ስፋት 25 ሳንቲም አካባቢ ነው የሚሆነው። ባለ 25ቱን ጣውላ ብታደርጉት በጣም ያምራል። የዚህን ስፋቱን የበለጠ ያምራል፣ ስለማታገኙት ነው እንጂ ባለ 20 መሆኑ ግን 5 ሳንቲም ነው። ከዚህም 1.2 ከዛም 1 ነጥብ ስለሚሆን የሲሚንቶን ጠርዝ በስነ ስርዓት አድርጎ ማውጣት ነው። ከዛም የጅብሰሙን በተረታት አድርጎ ማውጣት ነው። ግን እስከዛው የጭቃውንና የተወሰነ የሁለተኛ ግርፉንና የሁለተኛ የበረራ ግርፉንና የልስኑን የመያዝ አቅም ይኖረዋል የዚህ ስፋት ማለት ነው። እና ይሄ እዚህ ጋር መጥቶ ግጥም ሲል ከዚህ ያለውን ስኳድራ ይጠብቅልናል፣ ከዚህም ከውስጥም ያለውን ስኳድራ ይጠብቅልናል። በሩ ራሱ ቁጭ ብሏል ማለት ነው። በሩ ምንም የሚነካው ነገር የለም። ከዛ አፈር አያገኘውም፣ ሲሚንቶ አያገኘውም። ጠርዝ ስናወጣ ደግሞ ግርፍ ስናስገርፍ የመቃኑን ውፍረት ይቺ 5 ሳንቲም thickness እንተውና ወደዚህ ያለውን ገርፈን እንጨርሳለን። ከዛ በኋላ ይሄ ሌላ ቀለም ይቀባል ማለት ነው። ጥቁር ቀለም ምናምን እንደዚህ የምፈልጉትን አይነት color ቀለም ቀብታችሁ መተው ትችላላችሁ። በራችሁ ጋር እንዲያምርላችሁ ማለት ትችላላችሁ ማለት ነው። እንግዲህ ይህንን ማድረጋችን ለምንድን ነው የሚጠቅመን? ቤት ሳሎን ላይ ፊት ለፊት የሆነ እንደዚህ French በር ማድረጋችን የሚጠቅመን ምንድን ነው? ይሄ አሁን ሳሎኑ ይሄ ዝግ ቢሆን በጣም ነው የሚያስጠላው፣ ይጨልማል። ባለፈ እንዳሳየኋችሁ እንደነገርኳችሁ ጨለማ ይሆናል። አሁን እንግዲህ ይሄን ከከፈትነው በኋላ ተመልከቱ ያለ ብርሃን ማለት ነው። ሙሉ ቤቱ ራሱ ይታያል በዚህ ክፍተት ማለት ነው። ይሄንን French በር ማድረጋችን ጥቅማችን ምንድን ነው? አንደኛ ለቤቱ ጨለማ አይሆንብንም፣ ብርሃን ይኖረዋል ማለት ነው። ሁለተኛ ደግሞ የመጨረሻ ላይ ቤታችንን ስንፈርሽ፣ እንግዲህ አሁን ላይ ቤታችንን ሰርተን አበጃጅተን መጅልስ ወይም ደግሞ ሶፋም ሆነ ማንኛውም ነገር መፈረሻችን አይቀርምና ይህንን ስንፈርሽ በኋላ ላይ መጋረጃ ለመጠቀም ይረዳናል ማለት ነው። የምንጠቀመው መጋረጃ ከላይ ጀምሮ እንደዚህ ሙሉ እንለቃለን ማለት ነው። እንግዲህ ቤታችንን ስንፈርሽ መጋረጃ ጋር ሲሆን የበለጠ ያምርልናል። ሁለተኛ ደግሞ ለቤቱ ጨለማ አይሆንም። ሶስተኛ ከውጭ ላይ ስናየው ውበት ይኖረዋል ማለት ነው። ውድና የተከበራችሁ ቤተሰቦች፣ እንግዲህ እናንተ ውጭ ላይ ሆናችሁ፣ ውጭ ሀገር ሆናችሁ አሰሩልኝ እንደዛ አድርጉልኝ ምናምን ስትሉ ካለማወቅም ሆነ እያወቁም ደግሞ ዋጋ ቅናሽ ምናምን የሚሰራባችሁና የሚጭበረበርባችሁ ብዙ ወንድሞች አላችሁ። ኢንሻአላህ ደግሞ ይህንን ችግር ለመታደግ የስፌ ቲዩብ እጅግ በጣም እየለፋና እየደከመ ይገኛል። ብዙ ወጣቶችን ወደ ስራ እያሰማራሁኝ ሌሎችንም የሚበላሽባቸው እህቶችን ብዙ ነገር እያስተካከልኩ እየሰራሁ እገኛለሁኝ። የእናንተንም ደግሞ እንዴት አድርጎ ይሰራልኛል፣ እንዴት አድርጌ መስራት እችላለሁኝ፣ ቤቴ በስነ ስርዓት ይሰራልኛል ወይ፣ አሁን ዘመናችን ላይ ያለው ስራ ይሰራል ወይ ብላችሁ ለምትጨነቁና ለምታስቡ ቤተሰቦች ወደዚህ ቻናል ጎራ ማለት ትችላላችሁ። ወደዚህ ቻናል ስትመጡ ብታዙንም አላችሁበት ድረስ ሂደን ፏ ብትን አድርገን ሰርተን እናስረክባችኋለን። እንደዚሁ ሀሳብን መቀበል ብትፈልጉ በምትፈልጉት አይነት ሀሳቦችን እናስረዳችኋለን። ሌላም ሰው ማሰራት ብትፈልጉ በፈለጋችሁት እንደዚህ አድርጉልኝ ያላችሁ እውቀቱንና የቤት አሰራሩን እውቀትና ክህሎት ስለምትወስዱ የዛን ይህን ክህሎታችሁን ለምታሰሩት ሰዎች እንደዚህ እንደዚህ አድርጋችሁ ስሩልኝ ብላችሁ ማሰራት ትችላላችሁ ማለት ነው። እና እንደዚህ ስታደርጉ በጣም ትጠቀማላችሁ ማለት ነው። እንግዲህ ብዙ ጊዜ የምንሸወደው አለማወቅ ብዙ ነገር ያከስራል፣ ብዙ ነገር ያጠፋል ማለት ነው። አለማወቃችን ሁላችንም እንግዲህ የምናውቅ አይደለንም። ሁሉንም ነገር ቀስ እያልን በሂደት ወይም ሰርተን ወይም ደግሞ ሰሪ አይተን ነው ልናውቅ የምንችለው። እና የምትማሩት እንደዚህ ካያችሁትና ከምትመለከቱት ነገር ነው መማር የምችሉ ማለት ነው። እንግዲህ አንድ ነገር ከጠፋ ሌላ ደግሞ ቀጣይ ደግሞ እንዳይጠፋ ጥንቃቄ ማድረግ ነው ያለብን ማለት ነው። እንግዲህ ቼታችን መሆኒ ከተማ ላይ ነው የምንገኘው። እኛ በመምጣታችን እንደዚህ እንደምታዩት ሁለቱን ቤት ቆርጠን ሁለቱንም ሳሎን እንግዲህ አገናኝተን የሰሩ 150 ቆርቆሮ ነው። U ነው ብያችኋለሁ። እንደዚህ እንደምታዩት U የሆነ ቤት ነው። ሁለቱንም ሳሎን ቆርጠን ሁለት በር አሰርተንላታል። መቃን አምጥተን መቃናት እንድናስገጥምላት ነው። ይሄ መቃን አሁን የምታዩት መቃን 10 ሺህ ብር ነው የፈጀው በሁለት በ2 ሺህ ብር፣ ያንኛው 50 ሺህ ብር፣ 60 ሺህ ብር ማለት ነው ወጪ አድርገን ሰርተንላታል። ይህንን የምንለው እኛ ያደረግነው በጎ ነገር ለማሳወቅ ሳይሆን እናንተ የምትጎዱት ወንድሞች እንድትማሩበት ከስህተት እንድትጸዱ ማለት ነው። እንግዲህ ብዙ ጊዜ ቤት ሲሰራ ስለ ቤት አሰራር እናንተም ስለማታውቁ እዚህም አሰሪም ሆነ ወይም ደግሞ ሰሪ እውቀቱ ስለማይኖረው ዝም ብሎ በዘፈቀደ ስለሚሰራ እንደዛ እንዳይሆንባችሁ ማለት ነው። ብራችሁንም አውጥታችሁ ቤቱን በስነ ስርዓት ሳይሰራ የምፈልጉትን አይነት ሳይሰራ እንዳይሆንባችሁ ይህንን አይነት አሰራር እንድትጠቀሙ ነው የምነግራችሁ ማለት ነው። በተረፈ እንግዲህ ይህን ያክል አብራርቼ ከነገርኳችሁ ስለ በር አገጣጠም ምንድነው።
ከዚህ ቪዲዮ መማር ያለባችሁ በር ታይሰራላችሁ፣ French በር ታይሰራላችሁ ቢሰራ እንዴት መቁረጥ እንዳለባችሁ፣ ሲቀጥል ደግሞ የአንድ በር ዋጋ ስንት እንደሆነ፣ ሌላ ያለ መቃን በር መግጠም እንደሌለብንና ቤታችንን በጥንቃቄ መስራት እንዳለብን መማር አለባችሁ ማለት ነው። እርግጠኛ ነኝ ቪዲዮው ብዙ ግንዛቤ እንደሚሰጣችሁ ተስፋ አድርጋለሁ።
ያለነው መሆኒ አካባቢ ነው። ባለማጣ፣ ቆቦ እንደዚህ እስከ መርሳ ድረስ ያላችሁ የገባ ገባ እያላችሁ ማናገር ይችላላችሁ። ጅብሰን፣ ኮርኒስ፣ ግድግዳ ቻክ፣ ፕላስቲክ ኮርኒስ እንደዚህ ቤት ማስገንባትም ማስገረፍም ማስመረግም እንዲሁም ከመጀመሪያው ጀምሮ ማቆም ምናምን ለምትፈልጉ እየደወላችሁ አናግሩ። እድላችሁን ተጠቀሙ። ከ20 እስከ 25 ቀን ድረስ በዚሁ መስመር ላይ ነው የምንገኘው። ሁላችሁም ደውሉ። ማንኛውንም ስራ ሰርተላችሁ እንወጣለን። በተረፈ ቪዲዮውን እስከ መጨረሻ አብራችሁን ስለነበራችሁ ከልብ እናመሰግናለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።